እንግዲህ 2017ን ለመቀበል ዋዜማ ላይ እንገኛለን። እንደሚታወቀው ደግሞ ከሌላው ዓለማት ለየት የሚያደርገው የጳጉሜ ሳምንት እንደ ሀገራችን ለየት ያሉ ስራዎችን ደግሞ የምንከውንባትም ሳምንት ናት። ከዚህ ውስጥ ደግሞ ለሕዝባችን ዝቅ ብለን የምናገለግልበት የጳጉሜ ሁለተኛው ቀን የሪፎርም ቀን ላይ እንገኛለን። ማህበረሰባችንን ለማገልገል ሁሉም ተቋማችንን ክፍት አድርገን ለሕዝቡ አገልግሎት ለመስጠት ደፋ ቀና እያለን ያው በጥሩ ስሜት 2017ን ለመቀበል ዝግጅት ላይ ዛሬ ላይ ጳጉሜ 2 ላይ እንግዲህ በዚህ ሁኔታ እንገኛለን ማለት ነው። ከዚህ አኳያ እንደ ተቋም እኛ የምንሰጣቸው ዋና ዋና አገልግሎቶች በተለይም ደግሞ በዚህ ዓመት ህዝብ የሚፈልገውን አገልግሎት መነሻ ያደረገ 9 ተቋማት ላይ ሪፎርም አድርገናል። እንደ ክፍለ ከተማ በወረዳ ደረጃ ላይ በ6 ተቋማት ላይ ሪፎርም ሰርተናል። ይሄ ሪፎርም እንግዲህ በዋናነት መነሻው ህዝብ የሚያነሳውን ጥያቄ ምላሽ ለመስጠት ነው። አንዱ የሰው ኃይል ችግርን ለመቅረፍ ከአሰራር፣ ከአደረጃጀት፣ ከቴክኖሎጂም አኳያ ደግሞ የተሻሉ ስራዎችን መስራት በሚያስችል መልኩ ነው ሪፎርም ያደረግነው። ከዚህ ሪፎርም ጋር በተያያዘ እንግዲህ በክፍለ ከተማችን አገልግሎት የሚበዛባቸው 9 ተቋማት ላይ ነው ይሄ ሪፎርም የተሰራው። በዛም በጣም የተለየ ስራ ለማድረግ ምናልባት መጀመሪያ ከነበረው አሁን ላይ ህዝብ የሚያነሳቸውን ችግሮች ከመቅረፍም አኳያ ብዙ በተለይ የሰው ኃይሉ አካባቢ ላይ ክፍለ ከተማ ላይ 60% የሰው ኃይል፣ ወረዳ ላይ ደግሞ 100% የሰው ኃይልን የማሟላትና በተለይ ደግሞ በተደጋጋሚ የአገልግሎት አሰጣጡ ችግር አለበት በሚል ህዝብ የሚያነሳውን አገልግሎቱን የማዘመን መነሻ ያደረገ ስራ ነው እንደ ክፍለ ከተማችን እየተሰራ ያለው። የሲቪል ምዝገባና ነዋሪነት አገልግሎት ጽሕፈት ቤት ላይ ነው የምንገኘው። ቅድም እንዳልነው አገልግሎቱን ለማዘመን ከአሰራርም አኳያ የተሻለ በቴክኖሎጂ አገልግሎት ከሚሰጥባቸው አንዱ ተቋም ይሄ ነው ማለት ነው። ያው በተደጋጋሚ ማህበረሰቡ የሚያነሳውን ችግር በዋናነት ወደ አንድ አካባቢ ላይ ተቋማትን ሰብሰብ ብሎ አገልግሎት እንዲሰጡ በዚህ ልክ እንግዲህ የዘመነ ተቋም ተፈጥሯል። እንደ ክፍለ ከተማችን እንደምታዩት ለሰራተኛው ምቹ በሆነ አካባቢ ላይ ሰራተኛው ቁጭ ብሎ ያው ባለሙያውን ያገለግላል። ከዛም ባሻገር ደግሞ ከዚህ በፊት የነበረውን የ manual system ወደ ዘመናዊ ወይም ደግሞ በቴክኖሎጂ አገልግሎት ከሚሰጥበትም አንዱ ተቋም ይሄ ነው። መታወቂያው ቀደም ብሎ በ manual ነበር የሚሰጠው። አሁን ደግሞ በ system ጭምር በጣም ባጠረ ጊዜ ማህበረሰቡ በቅርበት አገልግሎት የሚያገኝበት፣ ከወረፋም አንጻር በጣም በተደጋጋሚ ከአሰራር ጋር በተያያዘ ከፍተኛ ችግር የሚነሳበት ተቋም ይሄ ነበር። አሁን ላይ በሚታየው ግን ከፍተኛ መሻሻል ያመጣ ጥሩ አገልግሎት እየሰጠ ካሉ ተቋማችን አንዱ ይሄ ተቋም ነው ማለት ነው። ስለዚህ ማህበረሰቡም ከሚሰጠን feedback መነሻነት ቀጣይ መስተካከል ያለባቸው ከአሰራር ጋር መስተካከል ያለባቸው ጉዳዮች እንዳሉ ሆነው ከሰው ኃይል፣ ከቴክኖሎጂና ከአደረጃጀት አኳያ ግን ጥሩ በሚባል ደረጃ በዚህ መልክ እንግዲህ ባለሙያዎቻችን ደግሞ በተመቻቸ የስራ አካባቢ ላይ ቁጭ ብለው አገልግሎት ያው የዛሬ አገልግሎት ቀንንም በተገቢው አገልግሎት እየሰጡ ይገኛሉ ማለት ነው።
ጳጉሜ 1፣ 2 ማለት የአገልግሎት ቀን ነው። አገልግሎት ቀን ስንል ደግሞ የሪፎርም የተደረጉ ጽሕፈት ቤቱ አንዱ ይሄ ነው። ምክንያቱም የመጀመሪያ ሲቪል ምዝገባ ነዋሪነት አገልግሎት ኤጀንሲ የራሱን የፈተሸበትና የራሱን ሪፎርም ያደረገበት እስከ ወረዳ ድረስ ሪፎርም ያደረገበትና አንደኛ ሪፎርም የተደረጉበት ጽሕፈት ቤቶቹ አንዱ አንዱ ይሄ ጽሕፈት ቤት ስለሆነ በዚህ ሁኔታ አገልግሎት ቀን ብሎ ይዟልና ይሄ ተቋሙ በተሻለ ሁኔታ እየሄደ ነው የሚለው ነገሮች አንዱ ነገር ከኤጀንሲ ጀምሮ እስከ ክፍለ ከተማ እስከ ወረዳ ድረስ በቀለጠፈ ሁኔታ፣ በቀልጣፋ ሁኔታ በጣም ለውጥ ጎዳና ነው ያለው። ለ customer ምቹና ማራኪ የሆነ ቦታ ማስተካከል አለበት የሚል ተነስተን አንደኛ ከሙሽራ ቤት ተነስቶ customer ከሚቀመጥበት ስፍራ ተነስቶ ለሰራተኞች ምቹ ሁኔታ መፍጠር አለበት ከሚለው የሰራተኛ ዩኒፎርም ማድረግ ተነስቶ ሰራተኛ ደግሞ ቀጥታ ሆኖ ማንነትን የሚገልጹ ነገሮች መኖር አለበት የሚል ነገር አንስቶ ሰራተኛ እነሆ ይሄ እንዳያችሁትም።
አሁን የምንገኘው የግንባታ ፍቃድና